በግለሰቦች ስህተት የሚፈጠሩ የተቋምና የግለሰብ መረጃ እንዴት ተጋላጭ ልንሆን እንደምንችል፣ ቴክኖሎጂ ብዙ በተጠቀምን ቁጥር ቀልጣፋ አገልግሎት እንሰጣለን። ደግሞ ከእሱ ጋር ተያይዘው መጡ ተጋላጭነቶች አሉ።
ሁሌም weakest link የሚባለው በ IT በ cyber space ኡ ላይ it's human። እነዚህ statistic ኦች የምታያቸው አብዛኛው የ cyber incident breach በሉት everything 80% ኡ ከ human error የሚመጣ ነው። ወደ 17,700 ዶላር per minute lose ይደረጋል ማለት ነው በ cyber security incident። ይህ የምታዩት map በየቀኑ hack የሚደረጉ ትልልቅ entity ዎችን ታያላችሁ። እኛ ራሳችንን የምናይበት ወይ አመለካከት ይኖራል። Big companies ፌስቡክ በሉት የሲም company ነው፣ እንደ telecom company ነው። እዛ ጋር የቲኬት manage የሚያደርግ ድርጅት ነው። All these companies, as you see, they are going to get breached። የ500 ሚሊዮን ሰው ህዝብ PII ወይም personal information የምንለው data breach ነበረበት። እነዚህ company ዎች depending on regulation which they are abide፣ ለምሳሌ GDPR ሊሆን ይችላል፣ they got fined። Fine ሲደረጉ ደግሞ millions dollars። ፌስቡክ በየቀኑ ነው ለአየርላንድ ለተለያዩ አገሮች due to some data privacy issue ዎች ምናምን ሊሆን ይችላል pay የሚያደርገው ማለት ነው። Phishing ይሄ የተለመደ scammer ኦች የሚሰሩት ነው። ግን አንዳንድ ጊዜ አንዳንድ phishing technique ኦች በጣም targeted የሆኑ spear phishing ኦች ሊሆኑ ይችላሉ። እናንተ እንደ ተቋም ወይም እንደምትሰጡት አገልግሎት attacker ወይም malicious intent ያለው ሰው በተለያየ መልክ ነው directly check የሚያደርጋችሁ። Basically phishing technique የሚባለው ምንድን ነው? በቃ አንድ attacker ይኖራል ወይም የሆነ ሰራተኛ ይኖራል። Attacker ኡ የሆነ phishing email ይልክላል። ይሄ phishing email ምናልባትም እየጠየቀ ያለው በጣም urgent የሆነ request ነው፣ እባክህ እንደዚህ activate አድርግ account ህን ምናምን፣ ግን የተላከው ከሆነኛው ባለስልጣን ሊሆን ይችላል። እናንተ የምታስቡት expect ልታደርጉት የምትችሉት ግን በደንብ አድርጋችሁ email ኡን check ስታደርጉ ወይ URL ኡን check ስታደርጉ ያ የተባለለት አካል አይደለም ማለት ነው። ሌላው don't ማድረግ የሌለብን ምንድነው? Attachment ኦች ብዙ ጊዜ ይመጣሉ። እኛም ይሄንንም የማናውቀው sender ከሆነ attachment ኦች በጣም መከፈት የሌለባቸው ነገሮች ናቸው። በ QR code የማየት ነገር አለ፣ የተለመደ ነው። It's very good technology አለ። ግን ራሱ ደግሞ ይዞት ደግሞ የሚመጣው መዘዝ አለ። እቺ አንድ አውሮፓ ሀገር ላይ የ parking ቦታ ላይ ስትቆም scan አድርገህ payment የምትከፍልባት ነው። ስለዚህ as a bad actor ምንድን ነው ያደረጉት? ያቺ scan የምትደረገው barcode ላይ የኔን የቴሌብር account barcode እንደማስቀመጥ ብላችሁ አስቧት። ስለዚህ የሚከፈለው አካል መኪና parking ባደረግኩኝ ቁጥር የሚከፈለው አካል ለሌላ ሰው ነው እየሄደ ያለው። ታች ካፌ ሂደን ዛሬ እዚህ ተቋም ላይ ላፕቶፔን ይዤ ሄጄ ጥሩ ዋይፋይ አግኝቻለሁ፣ free WiFi አግኝቻለሁ ብዬ connect የማደርገው ዋይፋይ ምን አይነት ዋይፋይ ነው? ምክንያቱም እኔ as an attacker I can host free WiFi. There are techniques፣ ገብታችኋል አይደል? እነዚህ dongle ኦች አሉ። Free WiFi ነው ብዬ ግን free WiFi ብዬ ስሰጣችሁ login ማድረግ አለባችሁ ልላችሁ እችላለሁ። That way I can harvest ማለት physically contact ሳይኖረኝ just free WiFi የሚባል ሞገድ በመስጠት ማለት ነው። እነዚህ አይነት ነገሮች ላይ ጥንቃቄ ማድረግ አለብን ማለት ነው። አሁን ላይ ያሉ የ email security solution ኦች detect እያደረጉት ነው። እንደዚህ አይነት malicious ያላቸው intent ያላቸው link ኦች ሲኖሩ detect ይደረጋሉ። ስለዚህ attacker ኦች ደግሞ ወደ ምን እየሄዱ ነው ማለት ነው? Link ኡን በ barcode ላይ እዛው ኢሜይል ውስጥ ማስቀመጥ ጀመሩ ማለት ነው። ራሱን ወደዛ redirect የሚያደርገው። ይህንን የሚያደርጉበት ምክንያት ደግሞ ምንድን ነው? ምክንያቱም አሁን ከላፕቶፕ ወደ ሞባይል ልንሄድ ነው ማለት ነው። ምክንያቱም ላፕቶፕ ላይ ሆኜ ይህንን scan ማድረግ አልችልም። ስለዚህ በራሴ personal ስልክ scan አድርግ እያለኝ ነው ለሚፈልገው ተግባር። ብዙ ጊዜ ደግሞ personal ስልኮቻችን እንደዚህ አይነት security tool ኦች በምንሰራበት ተቋም ላይ integrate የሆኑ አይደሉም። እዚህ ጋር የምታዩት free image enhancer and image upscaler አይታችኋል። ብዙ ጊዜ አሁን የተለመደ ሆኗል አይደለ? ሰዎች ቤት ውስጥ ያሉ ሰዎች ይሄ image filter ማድረጊያ ምናምን እየተባለ assume እቺ barcode እንደዚህ ተብላ ተለጥፋለች ወይም ደግሞ በተለያየ social media ተሰራጭቷል ብላችሁ አስቡ። ስለዚህ አሁን ይሄንን ነገር attacker ኡ host አድርጎታል። የተለያየ በ website ሊሆን ይችላል፣ ቆርጦ በወረቀትም ሊሆን ይችላል። አሁን ያለውን impact ላሳያችሁ ስለፈለግኩኝ ነው። እዚህ ጋር የምታዩት ይሄ attacker ኡ ነው። Attacker ኡ እነዚህን link ኦች ሊልክ ነው። እነዚህ link ኦች ማለት በዛ Barcode ውስጥ ያሉ link ኦች ናቸው። እዚህ ጋር እየሰማ ነው አሁን attacker ኡ። QR code አለው። ሰውየው ሞባይሉን ከፈተ። ይሄ አሁን victim ኡ ነው። Victim QR code ኡን እያነበበ ነው ማለት ነው። ምን ይለዋል? Allow camera access. The moment he hit allow, that's done. ሙሉ ስልኩ it got compromised። ይሄ attacker ኡ ነው እንደምታዩት። ባላሰብከው ሰዓት every time image ይልካል ማለት ነው። አሁን image እየተላከለት ነው። የዛ ሰውዬ ካሜራ access ያደርጋል። ስልኩ ምን አይነት ነው? ከየት ነው የመጣው? So basically ምን ያህል impact ኡን እያያችሁት ነው አይደል? ስለዚህ ስልካችሁ compromise ሆነ ማለት እንግዲህ እናንተ ናችሁ የምታውቁት ስልካችሁ ውስጥ ያለውን ነገር። አንዳንድ ሰው note ኡ ላይ የባንኩን detail የሚያስቀምጥ አለ። Private የሆነ affair ኦች ሊኖሩ ይችላሉ። የባለቤት የትዳር ሊኖር ይችላል። እነዚህ ሁሉ ወደ ransom plus ደግሞ እንደ ትልቅ ተቋም ደግሞ ምናልባትም የመንግስት ለመንግስት communication፣ internal የሆነ communication፣ ዲፕሎማሲያችንን በስልክ የምንለዋወጥበትም ነገሮች ሊኖሩ ይችላሉ። ይህን እያሳያችሁ ያለሁት እንደዚህ ምን ያህል easy እንደሆነ ለማሳየት ነው ማለት ነው። Smishing technique አለ። Phishing አየን፣ QR code phishing አለና ሌላው smishing ነው። Smishing SMS ን ተጠቅመን ሰዎችን hack የሚደረጉበት technique ነው አለ። አንዳንድ ጊዜ አይደርሳችሁም text message ኦች ወይም ደግሞ if you are using some አንዳንድ ቴሌግራም group ኦች ላይ download አድርግ። ይሄ እንዳውም common ነበረ ሰሞኑን ሰምታችሁ ከሆነ በኢትዮጵያ ንግድ ባንክ እንደውም በራሳቸው social media ም ላይ እያስተዋወቁት ነበር። CBE vacancy.apk። APK ማለት የ Android package file ናት፣ application ማለት ነው። ብዙ ጊዜ install የምናደርጋቸው application ኦች iOS ተጠቃሚዎች ከሆነ ከ App Store ነው፣ Android ተጠቃሚዎች ከሆንን ከ Play Store ነው አይደል? ግን ብዙ ጊዜ እንደዚህ በቴሌግራም ራስህ app ኡን እዛው attach አድርገው 5.1 meg እቺ በጣም ጥሩ application ናት ተብለን download እናደርጋለን። ይሄ በጣም malicious የሆነ CBE ን impersonate አድርገው የተፈጠረ ትልቅ malicious የሆነ application ነው ማለት ነው። ሌላው malware ነው። Malware common technique ሆኖ ምንድን ነው ግን ያ የሚላክልህ ሶፍትዌር ሊሆን ይችላል። አላማው intention ኑ malicious የሆነ ሶፍትዌር ነው ማለት ነው። It depends። አንዳንድ ጊዜ ምናልባት በቫይረስ መልክ መጣ የምንላቸው አሁን የተለመደ ነው ለልጆቻችን ስልኮቻችንን መስጠት አይደል? አሁን hacker ኦች እንደውም ምን አድርገዋል? እነዚህ game ኦች የተለያዩ application ኖች ላይ ad ኦች ይመጣሉ። አይታችሁ ከሆነ even ኢሞ as an application ad ይመጣል ቶሎ pop up። ምን ያህል እርግጠኛ ነኝ እነዛ pop up በልጆቻችን እኛን እሺ ራሳችንን secure ነን awareness አለን ብለን ብናስብ the moment they got clicked ገብታላችሁ ራሱን application ኑ install አድርጎ even icon ኑ የሚጠፋበትም technique አለ ማለት ነው።